ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የሙቃል ቲዩብ አድማጭ ተመልካቾች እንዴት ሰነበታችሁ? ሙቃል ቲዩብን ቤተሰብ በማድረግ ይከታተሉን። መውደዳችሁን በ like፣ ሀሳቡ አስተማሪ ነው፣ ለሌሎች ይጠቅማል ስትሉ share በማድረግ ቤተሰባዊነታችሁን እንድታጠናክሩ በአክብሮት እንጠይቃለን። አብራችሁን ቆዩ።
ሰላም ጤና ይስጥልኝ። ውድና የተወደዳችሁ የተከበራችሁ አድማጭ ተመልካቾቼ እንደምን ቆያችሁኝ? አዳዲስ ዜናዎችን ወደ እናንተ ይዤላችሁ ቀርባለሁኝ። Like፣ share፣ comment፣ subscribe ማድረጋችሁን ሳትዘነጉ አብራችሁን ቆዩ። ደሴ ከተማ። ደሴ ቆንጆዎቿን ልትቀበል ሽር ጉድ ብትን እያለች ነው። የደቡብ ወሎ ዞን መቀመጫ በሆነችውና ላለፉት በርካታ ወራት ምንም አይነት ውጊያ ያልተደረገባት በሚል በአገዛዙ አፈቀላጤ ስትሞካሽ በነበረችው ደሴ ከተማ ግንቦት 16 2016 ዓ.ም ምሽት ጀምሮ አዳሩን በአራት የተለያዩ የከተማዋ አካባቢዎች ላይ የቦምብ ጥቃት መፈጸሙን ሰምተናል። የመጀመሪያው የቦምብ ጥቃት የተፈጸመው ምሽት 2 ሰዓት ገደማ በከተማዋ ቧንቧ ውሃ ተብሎ በሚጠራው አካባቢ የሚገኙ አራት ፖሊስ ጣቢያዎች ላይ ሲሆን በዚህም በጣቢያው ጠባቂዎችና አባሎች ላይ ከባድ ጉዳት ማድረሱን ነው የከተማዋ ነዋሪዎች ኦፕሬሽኑን የፈጸሙት የፋኖ አባሎች ለጣቢያችን የገለጹት። በዚህ የቦምብ ጥቃት ሶስት የአድማ ብተናና የፖሊስ አባሎች ሲገደሉ ከአምስት በላይ የሚሆኑ ቆስለው ወደ ሆስፒታል መወሰዳቸው ይታወቃል። በአራተኛው ፖሊስ ጣቢያ የተፈጸመውን የቦምብ ጥቃት ተከትሎ በጣቢያው ዙሪያ የነበሩ ቆሎ በመሸጥ የሚተዳደሩ እናቶች እንዲሁም በጉልበት ስራ ተሰማርተው ሲሰሩ ውለው ወደ መኖሪያ ቤታቸው እየገቡ የነበሩ ወጣቶች በጅምላ ታፍሰው መታሰራቸውን የዓይን እማኞች ለአማራ ድምጽ ገልጸዋል። በተመሳሳይ ከተማዋ ወጤ ተብሎ የሚጠራ አካባቢ የሚገኝ ጉና በተባለ የገዢው ቡድን ወታደሮች ካምፕ ላይ ከምሽቱ 3 ሰዓት ገደማ ተከታታይ የሆነ የቦምብ ጥቃት የተፈጸመ ሲሆን በዚህ ስምሪት ሊወጡ ዝግጅት ላይ የነበሩ ወታደሮችን ሙትና ቁስለኛ በማድረግ ነው የአማራ ፋኖ በወሎ እዝ የስልጠና ኮማንዶ መምሪያ ኃላፊ ኮማንዶ ዮሴፍ አስማረ ከአማራ ድምጽ ሚዲያ የወሎ ዘጋቢዎች ጋር በነበረው ቆይታ የገለጸው። ጉና በተባለው ወታደራዊ ካምፕ ላይ በፈጸመው በዚህ ጥቃት ሁለት ወታደሮች ወዲያውኑ ሕይወታቸው ሲያልፍ ሰባት የሚደርሱ ደግሞ መቁሰላቸው ታውቋል። ወታደሮቹ የቦምብ ጥቃት ከተፈጸመባቸው በኋላ ወደ ሌሎች አካባቢዎች የነበራቸውን ስምሪት ሰርዘው ካምፑ በሚገኘው ዙሪያ ያሉ መኖሪያ ቤቶችን ፋኖ ደብቃችኋል በሚል ሲፈትሹ ማምሸታቸውን ተሰምቷል። በተጨማሪ በከተማዋ ሰኞ ገበያ በተባለ አካባቢ በነበረው የአድማ ብተና ካምፕና መርሆ በተባለ አካባቢ በነበረው የመከላከያ ሰራዊት ካምፕ ላይ አዳሩን ተከታታይ የሆነ የቦምብ ጥቃት እየተፈጸመ ሲሆን ምን ያህል ወታደሮች እንደተጎዱ የታወቀ ነገር የለም። ነገር ግን በተለይ ሰኞ ገበያ በሚገኘው ወታደራዊ ካምፕ ላይ የቦምብ ጥቃቱን ከፈጸሙት በኋላ በቁጥር ሁለት አምቡላንሶች ሲገቡና ሲወጡ ማየታቸውን ነው ሁኔታቸውን በቅርብ ርቀት ሆነው ሲከታተሉ የነበሩ እማኞች ለአማራ ድምጽ ሚዲያ የገለጹት። አምቡላንሶቹ በጥቃቱ የተጎዱ ቁስለኞች ወታደሮች ወደ ሕክምና ጣቢያ እያመላለሱ ሳይሆን አይቀርም ሲሉ ነው የአይን እማኞች ጥርጣሬያቸውን ያጋሩን። በይፋ ከተጀመረ አንድ ዓመት ባስቆጠረው በአማራ ሕዝብ ላይ በገዢው ቡድን መካከል በሚደረገው ጦርነት ውጊያ ያልተደረገባት ደሴ ከተማ ግንቦት 13 ለግንቦት 14 አጥቢያ ሌሊቱን በከተማዋ ጦሳ ተራራ በዙሪያው ባሉ ሰፈሮች ላይ ለሰዓታት የቆየ ውጊያ መደረጉን የፋኖ ኮማንዶ እየመራ ወደ ደሴ ከተማ የገባው ኮማንዶ ዮሴፍ አስማረ ዋቤ በማድረግ የአማራ ድምጽ ሚዲያ በማህበራዊ ትስስር ገጹ ለዩቱብ ቻናሉ መዘገቡን አይዘነጋም። ግንቦት 13 2016 ለግንቦት 14 ጣቢያ ሌሊቱን ከተማዋን ጦሳ ተራራ በዙሪያው ባሉ ሰፈሮች ላይ በተደረገ ውጊያ በ15 የገዢው ቡድን አየር ወለድ ኮማንዶዎች መገደላቸውን ነው ከሆስፒታል የወጡ መረጃዎችን በማጣቀስ በወቅቱ ጣቢያዎችን ዘግበው የነበረው። የጦሳ ተራራ አቆጣጠር ወደ ከተማዋ ዘልቆ መግባት የቻሉ የአማራ ፋኖ በወሎ እዝ ሰርዶች ሻለቃ ኮማንዶዎች ስኬታማ ኦፕሬሽን ሰርተው በመመለሳቸው ነው የሻለቃዎች አዛዥ ለሚዲያ የገለጹት። የፋኖ ኮማንዶዎች ውጊያውን ያደረጉት ደሴ ከተማ ሰፍሮ ከነበረው ከ105ኛውና ከ107ኛው የአየር ወለድ ኮማንዶ ክፍለ ጦር ወታደሮች ጋር ሲሆን ውጊያው ኮማንዶ ለኮማንዶ ነበር ተብሏል። አጥቢያ ሌሊት 6 ሰዓት ጀምሮ እስከ ሌሊቱ 9 ሰዓት ገደማ ድረስ ለዘለቀ ውጊያ በቁጥር ከ15 በላይ የአገዛዙ ኮማንዶዎች ሲገደሉ በርካቶች መቁሰላቸውን ከሆስፒታል የወጡ መረጃዎች ጠቁመዋል። የፋኖ ኮማንዶ አባላት መስራት የሚፈልጉትን ስራ ሰርተው ጦሳ ተራራ ለቀው የወጡ ሲሆን፣ ነገር ግን የአገዛዙ ወታደሮች እስከ ንጋት ድረስ አካባቢውን በከባድ መሳሪያ ሲደበድቡ ማርፈዳቸውንም በዕለቱ የደሴ ከተማ ነዋሪዎች ለአማራ ድምጽ ገልጸዋል።
የተወደዳችሁና የተከበራችሁ የሙቃል ቲዩብ አድማጭ ተመልካቾች፣ ውድ ጊዜያችሁን አስተያየታችሁንና መውደዳችሁን ሰጣችሁ አብራችሁን በመሆን ሀሳባችሁን ስታካፍሉን ስለቆያችሁ ክብረት ይስጥልን። በሌላ ጊዜ በሌላ ርዕስ በተሻለ አቀራረብ ከምንገናኝ ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም።